አንተ ያፌት፣ እዚህ ደግሞ ምን ትሰራለህ? ጥርጣሬ ልክ ነው ማለት ነው። ሁለታችሁ በድብቅ የሆነ ነገር ጀምራችኋል።
ምን እያልሽ ነው ወይዘሮ ሉሊት? እኔ እኮ ቤዝን ትንሽ ስላመማት ልጠይቃት ነው የመጣሁት አይደል እንዴ?
አዎ፣ ትንሽ ህመም ቢጤ ስለተሰማኝ ውሃ አምጣልኝ ብዬው ነው። ስጠኝ ቀምሶ።
እናንተ ብቻ ምን፣ አንቺ ታመሽ አይዞሽ የሚልሽ የሚረዳሽ ውሃ የሚሰጥሽ ሰው አጥተሽ እሱን ከዛ ድረስ ጠርተሽው መጣ።
ወይኔ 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 ወይኔ፣ ኧረ ምን እየሆነ ነው? ወይኔ ወይኔ። ልጃችን ምንም እየተንቀሳቀሰ አይደለም። የህመም ስሜት እየተሰማኝ ነው። የሆነ ባዕድ ነገር የተሸከምኩ ያህል ነው የሚሰማኝ።
ተረጋጊ።
ናቱ እባክህን የሆነ ነገር አድርግ። እኔ ልጄን አጥቼ መኖር አልችልም።
በፈጣሪ፣ ስለ እንደዚያ ነገር የምታውቀው ገነት ነበረች። እሷ ደግሞ አሁን ልጇ ጋር ሄዳለች መሰለኝ።
ምንድን ነው? ማነው ልጁ ጋር ሄደው?
ዛሬ ኤፍራታ በጣም ለማመን የሚከብድ ውሳኔ ወስናለች። ውሳኔዋም ምንድን ነው? ቀደም ሲል ያገታት ያፌት እንደሆነ ሁላችንም እናውቃለን እና ወደ ታገተችበት ቤት ተመልሳ መጥታለች። እንግዲህ ይህ ነገር በጣም አስገራሚ ሆኗል። በእርግጥ የሆነ ያሰበችው ነገር እንዳለ ግልጽ ነው። ምክንያቱም በቪዲዮ መጨረሻ ላይ የተመለከትነው ነገር አለ። እሱንም ወደ በኋላ የምንመለከት ይሆናል ማለት ነው። ሌላኛውና ደግሞ ዋነኛው ነገር ምንድነው? ቤዛ ነፍሰ ጡር መሆኗ እንዳለ ሆኖ እንግዲህ ከክፍሏ በተኛችበት ያፌት ክፍሏ በመግባት እንግዲህ መጥፎ ነገር አድርጎባታል ማለት ነው። ያ ምንድነው? እንግዲህ እንቅልፍ አሸልቧት ሳለ የውሃ በማንሳት በብርጭቆ መርዝ አስገብቶ እንግዲህ አጠጥቷታል ማለት ነው። እሷም እንግዲህ ጽንሷን ማጣት ትችላለች በዚህ ሁኔታ እና በጣም አስከፊ የሆነ ነገር የተመለከት ነው ማለት ነው። በዚህ ክፍል ያፌትና የወይዘሮ ሉሊት እንግዲህ ድብቅ ሚስጥራቸው በቅርቡ የሚጋለጥ ይመስላል። ምክንያቱም ያፌት ኤፍራታን መልሶ አግኝቷታል ማለት ነው። ራሷን ወደ ታገተችበት ተመልሳ ከገባች በኋላ እንግዲህ ራሷን እንደታገተች ለማስመሰል እንግዲህ ያሰበችው ነገር እንዳለ ሁላችንም እናውቃለን። እና በዚህ አጋጣሚ ያፌት እሷን ባገኘበት ሰዓት ናታንና እንግዲህ ወደ ቤቱ ተመልሶ መጥተዋል። ምክንያቱም የያፌትን ስልክ በዛ ሰዓት በአጋጣሚ ናታን እጅ ላይ ስለነበረ ማለት ነው። እንግዲህ ኤፍራታ አስባ የነበረው ነገር ግልጽ ነው ማለት ነው። ምክንያቱም እሷ በታገተችበት አንዴ በአንድ አጋጣሚ ቢሆን ናታን ወደዛ ቤት መምጣቱ አይቀርም የሚል ሀሳብ እንዳላት ግልጽ ነው። ምክንያቱም በዛ ሰዓት እሷን ያገኛታል ማለት ነው እዛ።